የሚገቡ።
ሰላም ጤና ይስጥልኝ። እንደምን ሰነበታችሁ የተከበራችሁ ተመልካቾቻችን፣ በየሳምንቱ ወደ እናንተ የምናደርሰውን ሳምንታዊውን የአርሂቡ ፕሮግራማችንን ከዚህ ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ ማድረሳችንን ጀምረናል። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ትቆዩ በአክብሮት ጋብዛለሁ። የፕሮግራሙ አዘጋጅና አቅራቢ ሰለሞን ክፍሌ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ዛሬም እንደተለመደው አንድ እንግዳ ነው ወደ ስቱዲዮ የጋበዝነው። የዛሬ እንግዳችን በተለይም በኢትዮጵያ ዘመናዊ ሙዚቃ ታሪክ ውስጥ ባሉት ኦርኬስትራዎች ውስጥ በተለይም ቀደም ሲል በንጉሱ ክብር ዘበኛ ሲባል በኋላም በደርግ ዘመን ደግሞ ማዕከላዊ እዝ በሚባለው ኦርኬስትራ ውስጥ በልጅነቱ ነው እንግዲህ ከአንጋፋዎቹ ከጥላሁን ገሰሰ፣ ከብዙነሽ በቀለና ከሌሎቹም ጋር ከስር ሆኖ እንግዲህ ሙያውን እያበለጸገ እድገቱን ያሳየው እንግዳችን ድምፃዊ ዘመነ መለሰ እንኳን ወደ ስቱዲዮአችን በሰላም መጣ።
እንኳን ደህና ቆየህ ሰለም።
እንግዲህ የተከበራችሁ ተመልካቾቻችን የዛሬ እንግዳችን ድምፃዊ ዘመነ መለሰ ነው። እንግዲህ እስከ ፕሮግራማችን ማብቂያ ድረስ እየተጨዋወትን በየመካከሉም እንደዚህ ቆየት ያሉና ለጆሮአችን የናፈቁንን የድምፃዊውን የዘመነ መለሰን ዜማዎች በየመካከሉ እያስገባን ቆይታ እናደርጋለን ማለት ነው። በድጋሚ መልካም ጊዜን ተመኘን። ለመደወል የምትፈልጉ ተመልካቾቻችን 011 550 51 74 የቀጥታ የስቱዲዮ ስልካችን ነው። ደውሉልን፣ መልሰን ወደ እናንተ ማድረሳችንን እንቀጥላለን ማለት ነው። በድጋሚ ከኢትዮጵያ ቴሌቪዥን አርሂቡ መልካም ጊዜን ተመኘን። እንግዲህ በቅድሚያ መቼስ ካለህበት ባህር ማዶ ወደ ኢትዮጵያ ወደ ሀገርህ ስትመጣና ባልታሰበ ሁኔታ ተገናኝተን ነው እንግድነትን ያደረግኩትና በጣም ደስ ብሎኛል ስላገኘሁህ። እዚህ ድረስ ደግሞ መጥተህ ተመልካቹን ለማግኘት ከኛም ጋር ለመጫወት ፈቃደኛ ሆነ ስለመጣህ በድጋሚ በኢትዮጵያ ቴሌቪዥንና በተመልካቾቻችን ስም ከልቤ ነው የማመሰግንህ ዘመነ።
አመሰግናለሁ ሰለሞን።
እንግዲህ ጨዋታችንን እንጀምራለን። ቀደም ሲል እንዳልኩት ለተመልካቹ በየመካከሉ ለአንተም ስራዎችህ ይናፍቁሃል ብዬ አስባለሁ። ቆየት ያሉትን ስራዎችህን በተለይም ከክብር ዘበኛ ጋር የሰራቸውን ስራዎችን በየመካከሉ እናስገባለን። እንዴት ነው ወደ ሙዚቃ ልትገባ የቻልክበት ጉዳይ? በነገራችን ላይ ተመልካቾቻችን የዛሬ እንግዳችን ዘመነ መለሰ የተወዳጁ በጣም ለኢትዮጵያ ሙዚቃ ትልቅ ባለውለታ የሆነው የዜማና የግጥም ደራሲው የአበበ መለሰ ታናሽ ወንድም ነው። ስለዚህ ይህንንም በደንብ አስረግጬ ለማሳወቅ እፈልጋለሁ። ስለዚህ እንዴት ነው እንግዲህ ማን ይቀድማል? እንግዲህ አበበ መለሰም በኢትዮጵያ ሙዚቃ ላይ ትልቅ አሻራ ያሳረፈ ሰው ነውና ወደ ሙዚቃው እንዴት ልትቀላቀል ቻልክ ዘመነ?
እሺ እንግዲህ ወደ ሙዚቃው የገባሁት ከእህቴ ተድራ ባህር ዳር ነበር ተወልደን ያደግነው።
ስሟን እንታወቅ እስቲ። ማን ሙሉ አለም መለሰ
ሙሉ አለም መለሰ ትባላለች። የአበበ መለሰ ታላቅ ነች።
ታላቅ
ሙሉ አለም መለሰ ተድራ ወደ አዲስ አበባ ስትመጣ እኔ አብሬ ተከትዬ እንደ እንትን ነገር እንደ ጠባቂ በለው
ተዳረች። እሷ ወደ አዲስ አበባ መጣች። እንዳጫዋች ነው መጣ።
አዎ ብቻዋን ልጅ ነበረች፣ በጣም 15 ዓመት ምናምን ነበረች። ከሷ ጋር ሆኜ ወደ አዲስ አበባ መጣሁ ማለት ነው። እንግዲህ እንደዛ ነው።
ወደ ትምህርት ቤት የገባው አዲስ አበባ መጣ።
አዎ
በቃ ለኑሮም ነው እንጂ ለጊዜው ለመጠበቅ እንደው እስክትላመድ ብለህ አይደለም። ሙሉ አለም ኑሮህን ለመኖር ነው አዲስ አበባ።
አይደለም፣ በቃ አብሬ በተለይ ባለቤቷ በቃ ያሳደገኝ አባቴ ነው ማለት ይቻላል። ጀንበር አበበ ይባላል። እሱ ያሳደገኝ አባቴ ነው። ከአባቴን ለይቼ አላየውም። እንደው እግዚአብሔር አሁን እንደው አባትህን ልመልስልህና ከሁለት አንዱ ልውሰድ ብሎ ቢያማርጠኝ የፈለከው ነው የምለው። አሁንም አዎ በጣም አባቴ ነው ማለት
ከባድ ነው። ደስ ይላል፣ ደስ ይላል።
ያሳደገኝ ሰው ነው። በጥሩ ስነ ስርዓት ያሳደገኝ ሰው ነው።
ስለዚህ ወደ ትምህርት ቤት ገባ። አዲስ አበባ የት ትምህርት ቤት ተማርክ ታዲያ?
አዲስ አበባ ኮልፌ መለስተኛ ሁለተኛ ደረጃ ትምህርት ቤት ተምሬያለሁ። እና እንግዲህ አጋጣሚው ስላመቸኝ ማዕከላዊ እዝ ሙዚቀኛ ተቀጠርኩ ማለት ነው። ማዕከላዊ እዝ ተቀጥሬ ሳሌ ደጋጎ ናቸው፣ ኮርኔል ሳሌ ደጋጎ እሳቸው
የስራ ማስታወቂያ ወጣ።
አዎ።
የሙዚቀኛ ለመቀጠር ሁለገብ ተብለህ ነው የተጠራኸው? ማስታወቂያው ለድምፃዊነት ነው።
በድምፃዊነት። በድምፃዊነት ነው የተቀጠርኩት። ጋሽ ሳሌ ናቸው የቀጠሩኝ። እሳቸው ጋር እሳቸው አምጥተው ደብረ ብርሃን ከሰለጠንን በኋላ፣ ደብረ ብርሃን ስልጠና ወታደራዊ ስልጠና ካደረግን በኋላ ከዛ ወደ አዲስ አበባ 30 የምንሆን ሙዚቀኞች ወደ አዲስ አበባ መጣን ማለት ነው። ከትልቅ ኦርኬስትራ ጋር ተቀላቀልን።
እንደው በአንተ ጊዜ አንተ ወደ ሙዚቃው ስትቀላቀልና ክብር ዘበኛ ያኔው በኋላ ማዕከላዊ ዕዝ በሚባለው ስትቀጠር እንደው አብረው የነበሩ ሰዎች በአንተ ቅጥር አፈጻጸም ላይ አብረው የተቀጠሩትን ሰዎች ማንሳት እንችላለን? የሚታወቁ ሰዎች አሉ?
አለማየሁ ግዛው ብሔራዊ ቲያትር ይሰራል። ዳምጠው አሰፋ አሁንም እዛው ብሔራዊ ቲያትር ኦርኬስትራ ውስጥ ይሰራል። አብዱራዛቅ ነፍሱን ይማር።
ከሴቶችስ?
ከሴቶቹ እነ ሰሎሜ ጸጋዬ፣ እነ የማርሸት ዳምጠው፣ እነ ሰናይት ታደሰ፣ ሰናይት ዘውዴ፣ እነ ትዕግስት፣ እነ ኃይልዬ እነ ኃይልዬ ታደሰ፣ እነ ደሳለኝ መልኩ፣ እነ አቦነሽ አድነው፣ እነዚህ የአይኔ አበባ አሰግድ።
እነ ኃይልዬ ታደሰ፣ ደስ ይላል። የአይኔ አበባ አሰግድ በነገራችን ላይ በኢትዮጵያ ቴሌቪዥን የህብረት ሪትም አስተዋዋቂ ነበረች።
አዘጋጅ ነበረች።
በኋላ በጣም የሚገርም ነገር ነው። ዘመነ እየጫወትከኝ ያለኸው። እኔ የምልህ እንደው ጊዜውን ማስታወስ እንችላለን? 1970 ስንት ነበር?
75።
75።
75 ልክ ከየጥላሁን አካላዊ ሚሽን ጋር ነው አብረን ወደ መድረክ የወጣ ውባይናማ ጋር ይገርማል ቁመናና ዛላ ጋር አብረን ነው በቃ ወደ መድረክ የወጣ ነው።
75። ውብ አይናማ የወጣበት ዘመን ላይ በጣም የሚገርም ይሄው ያየነው ነው።
አዎ
በዚህ ቀረጻ ወቅት ነበር እንግዲህ እነኚህ ልጆች ናቸው እንግዲህ አብረው የነበሩት እነ ኪዳን፣ ሰናይት፣
በዚህ ወቅት እነዚህ ናቸው። እነ ኪዳና፣ እነ ሰላማዊት፣ አዎ ሰናይ፣ ሰሎሜ፣ ሚሚ ረዳ ነፍሷን ይማር፣ እነ ታደለ ደጀኔ፣
ሰሎሜ፣ እሺ፣ እና አለማየሁ
እነ አለማየሁ ትክክል።
ብዙ ናቸው። በጣም ደስ የሚል ነገር ነው። እንግዲህ ትዝታን ወደኋላ አስታውሰህ ጊዜው ራቀ።
አዎ በጣም ሩቅ ነው።
ስለዚህ አንተ በድምፃዊነት ነው።
በድምፃዊነት ነው።
እነኚህ አሁን እየተወዛወዙ ያሉትም አብረው የተቀጠሩት ግን ለውዝዋዜ ብቻ ነው
እንግዲህ በብዙ ቲያትርም ይሰራሉ፣ ቲያትርም ይሰራሉ።
ቲያትር የሚሰሩ ነበር።
እኔ ወደ ቲያትሩም አልሄድኩም፣ ወደ ውዝዋዜውም አልሄድኩም። ቀጥታ ድምፃዊነት ነው የገባሁት። ምክንያቱም ትልልቆቹ እነ ጥላሁን፣ እነ ብዙነሽ፣ እነ ውቤሻው፣ እነ ተፈራ ካሳን እንትን even መንበረን ጨምሮ እንኳን ወደ መንበረ በየነ፣ መንበረ በየነ እነሱን እንደኛ የባህል ሙዚቃ ዘፈኖችን ተቀባይ አድርገህ አታሳትፋቸው።
መንበረ ታደሰ፣ መንበረ በየነ ይቅርታ። ይኸውልህ እንግዲህ ይሄም እያስታወስኩህ ነው። ይሄም ደግሞ በኋላ የተቀረጸ ስራህ ነው። ማዕከላዊ ዕዝ በኢትዮጵያ ቴሌቪዥን ቀረጻ ያካሄደበት ጊዜ ነው። ይሄ በ color የተቀረጸ ነው። እስቲ ጨዋታህን ቀጥልልን። ስለዚህ ስራህን ጀመርክ።
አዎ እንግዲህ ጀመር።
ከዛ በፊት ግን ድምጽ ትሞክር ነበር?
እንግዲህ ከልጅነታችን ቅድም ጠቅሰዋል አበበ መለሰ እና እንግዲህ በእርግጥ እኔ ቀደም ብዬ ከሱ ቀደም ብዬ ሁኔታው ተመቻችቶልኝ ወደ ሙዚቃው ዓለም ልግባ እንጂ ከስረ መሰረታችን በልጅነታችን እኔ አቤን እየተከተልኩ ነው ወደ ሙዚቃው የገባሁት። አቤ በልጅነቱ የወዳደቁ ጣሳዎችን፣ ቆርቆሮችን፣ ሳህኖችን ይሄ የተጠቀምንባቸውን ከጥቅም ውጭ የሆኑ እነሱን ሰብስቦ ዘመናዊ ድራም ይሰራ ነበር እና እሱን እየሰራ በቃ ሰፈሩን በቃ ስናደነቁር ነበር የምንውለው።
በጣም ይገርማል።
እና እነዚህ በዘፈን ምርጫ ፕሮግራም ላይ የምንሰማቸውን ዘፈኖች
መልሳችሁ
አዎ በቃ እዛ የሰማናቸውን ሙሉ በሙሉ ነው ቁጭ የምናደርገው። እና ሰፈር ውስጥ ይወዱናልም፣ አንዳንዴም ደግሞ እንረብሻለን። በጣም ስለምንረብሽ እባካችሁ እነዚህ ልጆች ይባላል። የበቆሎ እርሻ አለ፣ ወደዛ ይወስዱና ይሄን አቤ የሰራውን ጃዝ ነው የምንለው ያን ጊዜ እሱን ወስደው በቃ ያርቁብናል። እኛ ተከትለን እዛ፣ አሁንም ያርቁብናል፣ ተከትለን እዛ እያለን እናታችን ደግሞ በሽተኛ ነበረችና የኛ ጩኸት በጣም ይረብሻት ነበር።
ይረብሻቸዋል።
አዎ ግን እንግዲህ ወደዛ ሙዚቃ የገባ ነው በዚህ መልኩ ሲሆን ከዛ አቤ እንደገና የቦክስ ጊታር በቆርቆሮ በምናምን አድርጎ አዎ በቃ በኮምበልሳቶ ምናምን ራሱ ሰርቶ በጣም የሚገርም ጭንቅላት ነው ያለው።
ተገዛለት ነው ሰርቶ ነው ራሱ።
ይገርም ከልጅነቱ ጀምሮ በልጅነቱ ያንን ሰርቶ እንደገና ደግሞ በቦክስ ጊታር እኔንም እያጀበኝ ራሱም እየተጫወተ ቤት ውስጥ ለአባታችን እንዘፍንለት ነበር በአመት በዓል።
ግን እንደው ቅሬታ እንደው አረ እናንተ ልጆች አረ ትምህርታችሁ ይሄ ሙዚቃ ምን ያደርጋል የሚል ተግሳጽ የለም?
አልነበረም። ለምን በጣም ልጆች ነን፣ ወደዛ ይሄዳሉ ብሎም የሚያስብ ሰው የነበረ አልመሰለኝም። አባታችን እንደውም በአመት በዓል ጊዜ እየተሸለምን ነው ቤት ውስጥ በቃ ልክ እንደ ሾው እህቶቼ በሙሉ ይዘፍናሉ።
በጣም ደስ ይላል።
እህቶቼ ይዘፍናሉ፣ አቤ ይዘፍናል፣ እኔ ይዘፍናለሁ። እና በቃ ከአባታችን እየተሸለምን ነው ያደግነው። ልጆች ነን፣ በጣም ህፃናቶች ነን። ወደዛ ምናልባት ስላልገመቱ ይሆናል ሙዚቀኛ ይሆናሉ ብለው።
እዚህ አዲስ አበባ መጥተህ እንግዲህ ቅጥርህ ከተፈጸመ በኋላና ወደ ማዕከላዊ ዕዝ ስትቀላቀል የተቃወመ ሰው የለም?
ማንም የተቃወመኝ የለም። በጣም የደገፉኝ ሁሉም ከአቤ ጀምሮ፣ አቤን በጣም ደስተኛ ነበረ። ዜማ ግጥም
ቀድመህ ኋላ አንተ አዲስ አበባ ማምጣት?
አዎ ቀድሜው ልምጣ እንጂ ግን ወዲያው ነው አቤ ተከትሎኝ የመጣው። ከዛ በኋላ አይኗ ነው ወዳጄ ቅድም ያየነውን እሱን ዜማና ግጥሙን ግጥም ውስጥ እኔ በእርግጥ ብዙ ተሳትፌያለሁ፣ ግን ዜማው ሙሉ በሙሉ ያቤ ነው።
በጣም ደስ ይላል። እንግዲህ 1975 ዓመተ ምህረት የቀድሞውን የክብር ዘበኛ ኦርኬስትራ በኋላ የማዕከላዊ ዕዝ ኦርኬስትራን ተቀላቀልክ። እንግዲህ ትልቅ ነገር ነው። እዛ ቤት ውስጥ ደግሞ ትልልቆቹ ድምፃውያን በተለይ በቃ ለኢትዮጵያ ዘመናዊ ሙዚቃ ትልቅ ፈርጥ የሚባሉት እነ ጥላሁን ገሰሰ፣ እነ ብዙነሽ በቀለ፣ ከዛም እነ ተዘራ፣ እነ ጋሽ ተፈራ ካሳ ያሉበት የሙዚቃ ስብስብ ነውና እንደው ምን ተሰማህ? እንደው ቦታ ተሰጥቶ አንተም ድምፃዊ ነህ የሚል ስያሜ ተሰጥቶ እንግዲህ ስራ ስትጀምር መቼስ ስሜቱ ከባድ ነው። ደስ የሚል ነገር ይኖራል ብዬ አስባለሁኝ ዘመነ።
አዎ እንግዲህ ከጋሽ ሳህሌ አምጥተው ለጋሽ ጥላሁን ነው ያስረከቡኝ። ጋሼ ተረከበኝ ማለት ነው። ጧት ጧት እሱ ጋር እየሄድኩ ፈርም ነበረ። ከዛም ደግሞ አዎ ጥላሁን ገሰሰ ማለቴ ነው።
ጋሽ ጥላሁን ገሰሰ፣
ጋሼ ነው የምለው ያው እኔ እንግዲህ ያው ያሳደገ ሰው ነው እሱም በሙዚቃው። እና እንግዲህ እሱ ጋር እየሄድኩ ፈርማለሁ ጧት ጧት። ለ6 ወር ነው ተከታታይ የትንፋሽ
እሱ ነው የሚያሰለጥናችሁ ነው ወይስ?
እንግዲህ አላውቅም። እኔን ጋሽ ሳህሌ ወስደው ኮርኔል ሳህሌ ጋሽ ሳህሌ ወስደው ለጋሽ ጥላሁን ሰጡኝ ማለት ነው። አሁን እሱ ጋር ነው ጧት ጧት እየሄድኩ የምፈርመው። ተከታታይ የሆነ ትንፋሽ አያያዝ እና አጠቃቀም ያስተምረኛል እስከ 6 ወር ድረስ።
ስልጠና ነው።
ከዛ ደግሞ እነ ጌታቸው ተካ፣ ወርቅነህ ክፍሌ የሚባሉ ነባር ድምፃውያን ነበሩ። እነሱም ተቀላቀልኩ ማለት ነው። እነሱ ደግሞ በጣም በጥሩ ወንድምነት ተቀበሉኝ፣ በጣም አይዞህ በሚል። እና እንግዲህ ቤቱ ያን ክፍል የጀርባ አጥንት ሆንን ማለት ነው። እኛ ወጣቶቹ መዝሙር በመዘመር ብዙ መዝሙር ይዘመራል። 20 ዘፈን ይዘን ብንቀርብ አንድ መድረክ ላይ ከ20 ውስጥ 6ቱ አብዮታዊ መዝሙር ነው።
በጣም ይገርማል።
እና ያን አብዮታዊ መዝሙር የምንዘምረው እኛ ነን። ጌታቸው ተካ፣ መንበር፣ አንዳንዴ መንበር እንደውም ወደ ትልልቆቹ ነች።
ማርሸት
የማርሸት ዳምጠው በውዝዋዜ ነበረች የዛን ጊዜ። አሁን ቆንጆ ድምፃዊ ሆናለች።
በድምጻ ትሳተፍ ነበር እሷ።
ድምፃዊ አልፎ አልፎ ትሳተፍ ነበር።
እስቲ እዚህ ጋር gap እንፍጠርና አንድ ስልክ ተቀብለን ተመልሰን ጨዋታችንን እንቀጥላለን።
እሺ።
Hello
Hello፣
ጤና ይስጥልኝ።
ጤና ይስጥልኝ።
ማን እንበል እስቲ እንተዋወቅ።
ዘሜን አግኘው።
እንተዋወቅ መጀመሪያና ማግኘት ይቻላል። ከየት ነው የሚደውሉት?
እንዲገምትም ስለፈለኩኝ ነው።
ማን እንበል?
እሺ፣ ፀሐይ።
ፀሐይ፣ ከየት ነው የሚደውሉት? Hello hello hello። መስመር ላይ የገቡት ተመልካችን በመቋረጡ እኛ ጨዋታችንን እንቀጥላለን። 011 550 51 74 የቀጥታ የስቱዲዮ ስልካችን ነው። የዛሬ እንግዳችን ድምፃዊ ዘመነ መለሰ ቆይታ ያደረግን ነው ያለ ነው። እንግዲህ እየደወላችሁ ማግኘት ይቻላል። እኛ ጨዋታችንን እንቀጥል። ስለዚህ ስልጠናው በዚህ መልኩ ተጀመረ። እነ እንዳልከኝ ጌታቸው ተካ፣ እነ ወርቅነህ ክፍሌ፣ መንበረ በየነ ራሷም መንበረ በየነ በነገራችን ላይ ሰው ከተሰማራ እንደየስሜቱ በዋለበት ሜዳ አይቀርም ማፍራቱ የሚለው ድምፃዊ ነች።
መንበረ በየነ
ከዛም በተረፈ ደግሞ ውባይናማ በሚለው ላይ መሪ ተወዛዋዥ እና ዳንሰኛ የነበረች ነች። ለማስታወስ ያህል ነው። እሺ።
አዎ ጋሽ ጥላሁንም ይገርማል ቁመናና ዛላ እሷ ጋር ሄዶ ነው ፀጉሯን እየነካ የፀጉሯ ዘለላ ምናምን የሚለው። መንበር በጣም ቆንጆ በጣም በጣም አዎ።
እስቲ አንድ ነገር ላስታውስ ዘመነ፣ እንግዲህ አንተ ድምፃዊ የሆነ ወደ ህዝቡ ስትቀላቀል ድምፅህን አሟሽተህ ህዝቡ እንዲያውቅህ ካደረጉት ስራዎች መካከል አይኗ ነው ወዳጄ የተሰኘው ስራህ ነውና እሱን ስራህን እንግዲህ ክቡር ዘበኛም አጅቦህ በድምጽ ተጫውተሃል። እንደገና ደግሞ ሮሃ ባንድም ሰርቶታል።
ሮሃ ባንድም ሰርቻለሁ።
ስለዚህ የሮሃ ባንድን ቅንብርና የክቡር ዘበኛን ቅንብር ሁለቱንም እናነጻጽራቸው። በተለይ ክብር ዘበኛ ላይ እነ ጋሽ አየለም እነ ጋሽ ተዘራ ያሉበት ቅንብር ነው አይደለ?
ብርሃኑ ቦጋለ፣ አምሳ አለቃ ብርሃኑ ቦጋለ፣ ተዘራ ኃይለ ሚካኤል።
በኋላም በደንብ እናነሳቸዋለን። ከሮሃ ባንድ ደግሞ እነ ዳዊትና ዳዊት ይፍሩና ጆቫኒ ሪኮ፣ እነ ሰላም ስዩም ያሉበት።
ዳዊት ሰላም ጆቫኒ ሪኮ። አዎ።
እስቲ እናነጻጽር ተመልካቾቻችን፣ የክቡር ዘበኛንና የሮሃ ባንድን አይኗ ነው ወዳጄ የተሰኘውን የዛሬ እንግዳዬን የዘመነ መለሰን ስራ በድምጽ እናነጻጽረው እስቲ ጣዕሙ እንዴት ነው? ተጋበዙልን።
አይኗን ወዳጄ ከልካይ የሌለበት፣ ጥርሷን ወዳጄ ከልካይ የሌለበት፣ ዘወትር እያየ የምደሰትበት። አይኗን ወዳጄ ከልካይ የሌለበት፣ ጥርሷን ወዳጄ ከልካይ የሌለበት፣ ዘወትር እያየ የምደሰትበት። አይኗ ነው ወዳጄ ከልካይ የሌለበት፣ ጥርሷ ነው ወዳጄ ከልካይ የሌለበት፣ ዘወትር እያየ የምደሰትበት። አይኗ ነው ወዳጄ ከልካይ የሌለበት፣ ጥርሷ ነው ወዳጄ ከልካይ የሌለበት፣ ዘወትር እያየ የምደሰትበት፣ ዘወትር እያየ።
እንዴት ነው ትዝታው? ቀደም ሲል የጋበዝኩት የሮሃ ባንድን ቅንብር ነበር። ከበኋላ ደግሞ ያመጣ ነው የማዕከላዊ ዕዝን ቅንብር ነበር እና የየትኛው ስራ ነበር የሚቀድመው? የክብር ዘበኛ የማዕከላዊ ዕዝ ይመስለኛል።
የማዕከላዊ እዙ ነው የሚቀድመው።
ከዛ እሱኑ ስራ ይዘህ ወደ ሮሃ ባንድ ሄድክ።
እሱኑ አዎ ይዤ ከሌሎች ዘፈኖች ጋር አብረን በማድረግ ወደ ሮሃ ባንድ ይዤ ሄድኩ እንጂ የማዕከላዊ እዙ ይቀድማል።
ይቀድማል። እስቲ እንደው እንግዲህ ቀደም ሲል እንዳልከኝ ዜማውም ግጥሙም በዋናነት ያው አበበ መለሰ ወንድምህ ታላቅ ወንድምህ ይሁን እንጂ በተለይ ግጥሙ ላይ ያንተም እጅ እንዳለበት እየነገርከኝ ነው።
አለበት። አዎ።
እስቲ በድምጽ ትንሽ እንስማና እንጋብዝና ጨዋታችንን እናሟሙቅ። እስቲ ዛሬስ ድምፁ ዘመነ እንዴት ነው?
አይ ያው ነው።
እስቲ
ያው የእድሜ ሁኔታ አለ። እንደ ቅድሙ ዛሬ እንዳለው እንደ ልጅነቱ አይሆንም፣ ግን እንደ ዛሬ በደንብ እጫወተዋለሁ።
እንደ ልጅነቱም ባይሆን እስቲ እባክህን።
አይኗ ነው ወዳጄ ከልካይ የሌለበት፣ ጥርሷ ነው ወዳጄ ከልካይ የሌለበት፣ ዘወትር ያየው የምደሰትበት፣ አይኗ የተቀጣ በውል የታረመ፣ ከጨዋ ያደገ ሲባል የከረመ፣ በጣም ለስለስ ያለ ጣፋጭ አንደበቷ፣ ቀረበለው ሲያዩት አርኪ ነው ውበቷ።
አሃ ነገር ከስቱዲዮ እንጋብዝ እስቲ።
አይኗ ነው ወዳጄ ከልካይ የሌለበት፣ ጥርሷ ነው ወዳጄ ከልካይ የሌለበት፣ ዘወትር እያየ የምደሰትበት። አይኗ ነው ወዳጄ ከልካይ የሌለበት፣ ጥርሷ ነው ወዳጄ ከልካይ የሌለበት፣ ዘወትር እያየ የምደሰትበት፣ ዘወትር እያየ የምደሰትበት። አይኗ የተቀጣ በውል የታረመ ከጨዋ ያደገ ሲባል የከረመ በጣም ለስለስ ያለ ጣፋጭ አንደበቷ ቀረብ ብለው ሲያዩ አርኪ ነው ውበቷ። ሆይ ሆይ አይኗ ነው ወዳጄ ከልካይ የሌለበት፣ ጥርሷ ነው ወዳጄ ከልካይ የሌለበት፣ ዘወትር እያየ የምደሰትበት። አይኗ ነው ወዳጄ ከልካይ የሌለበት፣ ጥርሷ ነው ወዳጄ ከልካይ የሌለበት፣ ዘወትር እያየ የምደሰትበት፣ ዘወትር እያየ የምደሰትበት። የእናቷም አባቷ ኩራት ይሰማቸው የውበት እመቤት ድንቅ ናት ልጃቸው። እስኪ ማን ልበላት ልጥራት ማንስ ብዬ ታዛቢ ይናገር ደም ግባቷን ያየ ሆይ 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 አይኗ ነው ወዳጄ ከልካይ የሌለበት፣ ጥርሷ ነው ወዳጄ ከልካይ የሌለበት፣ ዘወትር እያየ የምደሰትበት። አይኗ ነው ወዳጄ ከልካይ የሌለበት፣ ጥርሷ ነው ወዳጄ ከልካይ የሌለበት፣ ዘወትር እያየ የምደሰትበት፣ ዘወትር እያየ የምደሰትበት። አይኗ የተቀጣ በውል የታረመ
መቼስ የማይገኝ ጊዜ ነው። መቼስ ልጅነት፣ ወጣትነት እንደዚህ ደግሞ ተግቶ ሰርቶ ዛሬ ቁጭ ብለህ ስታይ መቼስ ትገረማለህ። ቅንብሩ፣ ስነ ስርዓቱ፣ ህብረቱ፣ አለባበሱ እንደው እስቲ ካንተ አንደበት ልስማው ዘመነ እንደው የነበረውን ጥንካሬ። በነገራችን ላይ በቅርብ የተለዩት ሀምሳ አለቃ ዘውገንም ማንሳት እንችላለን።
ዘውገ ገብረመድህን
ነፍስ ይማርና በተለይ ሀምሳ አለቃ ዘውገና ጋሽ አየለ እንደዚሁ ደግሞ እትዬ ውብሻውም የተያያዘ ስራ ነው የሰሩትና እስቲ እባክህን በሀሳብም በትዝታም ጭልጥ ብለሃል።
ጋሻዬ አዎ፣ ምክንያቱም እዚህ ሳያቸው በህይወት የሌሉ እነ ሚሚን አየኋት፣ ብርሃኑ መገርሳን አየሁት። ውዝዋዜው የጋሽ ዘውገ ነው፣ ዘውጌ ነው የምንላቸው የጋሽ ዘውገ፣ ሃምሳ አለቃ ዘውገ ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል።
ሃምሳ አለቃ ዘውገ
የዚህ ደራሲ ናቸው። የውዝዋዜ ክፍላችን አሰልጣኝ ናቸው። መምህር እንትን ናቸው። ስነ ስርዓት በስነ ስርዓት የሚያነጹን ሰው ናቸው። ነፍሳቸውን ይማር። እነዚህን ሁሉ ሳይ በቃ ወደ በትዝታ ሄድኩ። ነጋሽ ተፈራ ካሳ የግርምሽ አባት፣
በነገራችን ላይ እንግዲህ ተፈራ ካሳ አዎ እናንሳቸው ከኋላም ያሉትን ሰዎች ማንሳት እንችላለን። እንዳልከው ጋሽ አየለ ማሞ
ጋሽ አየለ ማሞ፣ ውቤሻው ስለሺ፣ እነዚህ ሁሉ
መሳሪያ ላይ በተለይ ተዘራ ኃይለ ሚካኤል
አዎ ጋሽ ተዘራ፣ እነዚህ ሁሉ በጣም ነው የሚተባበሩን።
ሰዎች
በስነ ስርዓት ይቀርጹናል። ዜማ፣ ግጥም ይሰጡናል፣ ያስተምሩናል። እያንዳንዳቸው እነ መርዕድ ታደሰ፣ እነ ተስፋዬ ለገሰ በህይወት የለም አሁን እዛው ድራመራው መርዕድ ታደሰ፣ እነ ጋሽ በቀለ ፈይሳ፣ ብርሃኑ ቦጋለ፣ እኔ አለማየሁ ቸርነት
መር ታደሰ ድራም ላይም ነበር አይደለ? አዎ። እሺ እሺ። በጣም ማንሳትና የረሳናቸውም ቅር እንዳይላቸው እንጂ ሁሉንም በዚህ አጋጣሚ ባሉበት
እነ ንጉሴ ሳህሌን ሁሉ አመሰግናለሁ።
ምስጋና ይድረሳቸው እንላለን። በነገራችን ላይ አሁን የህዳሴ ግድብ ተገድቧል።
ተጀምሯል።
አባይ ተጀምሯል።
ተገድቧል? ተጀምሯል።
ያው ፍጻሜውን እንግዲህ በጉጉት እየጠበቅን ነውና አንተ ደግሞ በዛኑ አካባቢ ነው እንግዲህ ስለ አባይ ገደብ ብለህ እንደው ምን ታይቶ ነው እንደዛ የዘፈንከው? እስቲ ነው ለማስታወስም ትንሽ ምስሉን ለመጠቀምም ድምጹንም ለመጠቀም ፈልጌ ለማግኘት አልቻልኩምና ብዙ ሰዎች እንደውም ዘመነን ካገኘው ስለ አባይ መገደብ እኮ እሱ ቀድሞ ዘፍኖታልና እንደው ነብይ ነበር እንዴ ብለውኝ ጠይቀውኛልና እባክህን እስቲ አጫውተኝ።
እንግዲህ ብዙ ጊዜ ግጥሞች ከደርግ ጽሕፈት ቤት ይመጣሉ። ግጥሞችም ባይሆኑ ትዕዛዝ ይሄንን በሚመለከት አዎ፣ like ለምሳሌ ኢሰፓ ሊመሰረት አካባቢ ስለ ኢሰፓ ይመስረት ምናምን የሚል ነገር፣ ኢሄድሪ ሊመሰረት ሲል እንደዚህ አባይም ሊገደብ I think ሀሳብ ነበራቸው መሰለኝ ኮሎኔል መንግስቱ።
እንደ ቅስቀሳ ዘፈኖች ማለት ነው።
እንግዲህ በዛ ነው ከላይ የመጣ ትዕዛዝ ነው እና በጋሻ አየለ።
ግጥሙ በማን ነበር የተጻፈው? አየለ ማሞ። ዜማው ማን ነበር?
ዜማም የራሱ ነው።
እስቲ እንደው እናስታውሰው እባክህን ዘመነ፣ እንደው ካላስቸገርኩህ በድምፅም በምስልም ፈልጌ ስላጣሁት ነው። ተመልካቹ ደግሞ በጣም በጉጉት ይጠብቃልና እንደው እባክህን የመጀመሪያውን አዝማቿን ብቻ እንደው አስታውሰን እስቲ።
እንጃ እስኪ ቆይ ነው።
እስቲ አስታውሰኝ። መሳሪያን ባያጅብህ እባክህን።
ወደ በኋላ ነው።
እሺ፣ ችግር የለውም፣ ችግር የለውም። እንግዲህ በዛን ወቅት በተለይ እንደው ለማስታወስ ያህል በተለይ ጦሩ የሚባለው ኦርኬስትራ በተለይ ክብር ዘበኛ ላይ ወይም ማዕከላዊ ዕዝ ላይ አንተ ነበርክ በቀዳሚነት።
በደንብ አስታውሼ እለዋለሁ።
እንግዲህ ከወጣቶቹ በኋላ ደቡብ ዕዝ ላይ አረጋኸኝን ማንሳት እንችላለን። ፖሊስ ላይ ደግሞ አስናቀ ገብረየስን ማንሳት እንችላለን። ምድር ጦር ላይ ደግሞ ጌታቸው አስፋውን ማንሳት እንችላለን። እና እንደው ፉክክሩ ከባድ ነበር፣ ትፎካከሩ ነበር?
አዎ፣ ፉክክር ይበሉት እንግዲህ እኛ ግን እንዋደዳለን። ጌታቸው አስፋው በጣም ጥሩ ወንድሜ ነው። አረጋኝ ወራሽ ወንድም ቤተሰብ ነው እና ጥሩ ወንድምነትና እንትን ፍቅሩ አለ እና እንጃ እንግዲህ።
ስራው ላይ ነው እንደው ስራው ላይ እንደው መቼስ ሰላማዊ ፍክክር ነው መቼስ ፉክክሩ፣ ጤናማ ፉክክር፣ በተለይ ክፍሉን ወክሎ የምታደርጉት ፉክክር፣ አንተም የማዕከላዊ ዕዝን ይዘህ እና አረጋኸኝም ደቡብን ይዞ ጌታቸው አስፋው ምድር ጦርን፣ ምስራቅም ላይ እኮ እነ ንግስት አበባ ሁሉ ነበሩ፣ እነ አበራሽ ተኮር እና ይሄ ፉክክርን ለማወቅ ፈልጌ ነው።
ነበሩ፣ ነፍሷን ይማረው።
በወቅቱ ጤናማ ፉክክር ነበርና እንደውም ለሙዚቃው እድገት ትልቅ አስተዋጽኦ ስለነበረው ነው ያነሳሁልህ ዘመነ።
ልክ ነው። እንደ በፉክክር ደረጃ ያው ይታያል። እኛ የምንሰራው ያው ስራችንን ነው የምንሰራው። በዛ ላይ ታዛዦች ነን። የወታደር ክፍል እንደመሆኑ መጠን ወታደራዊ ክፍል ሁሉ ነገር በትዕዛዝ ነው የሚመጣው እና በትዕዛዝ ነው የምንጫወተው። ያው የታዘዝነውን ስራችንን ነው የምንሰራው። አታስባቸውም። እነ እከሌ ይሄን ይዘዋልና
የራስን ስራ ብቻ ነው።
የራስን ስራ ነው የምትሰራው። የታዘዝከውን ስራ ጥሩ አድርገህ ለማቅረብ መሞከር ነው።
ግን እንደው ስራችሁን የምታሳዩበት በጋራ መድረክ በኋላም እናነሳዋለን። ይሄ አንድነት የተባለውን የኪነት ቡድን ስራችሁን ያሳያችሁበትን አጋጣሚ ግን ከዛ በፊት እንደው እንደዚህ አጋጣሚውን አዲስ ዓመት ወይም በየሆነ በዓል ወይም ደግሞ ጦሩን ግንባር ድረስ ሄዶ የመቆስቀስም ነገር ስላለ ይሄን ማንሳት ፈልጌ ነው። ግን አንድ ስልክ እናስገባና ከስልኩ በኋላ ጨዋታችንን በዚሁ እንቀጥላለን።
እሺ፣ ደስ ይላል።
ሄሎ ሄሎ፣ ጤና ይስጥልኝ።
Hello hello፣ አቤት፣ ጤና ይስጥልኝ።
እስቲ እንተዋወቅ፣ ከየት ነው የሚደውሉት?
ጤና ይስጥልኝ። አርቲስት ወርቅነህ እባላለሁ።
ወርቅነህ ክፍሌ።
አርቲስት ወርቅነህ ክፍሌ እባላለሁ። ዘሜ ወንድም ማለት እችላለሁ። ዘሜና ለማግኘት ፈልጌ ነበረ ሰውዬ።
ይኸው ይቻላል። ጋሽ ወርቅነህ ክፍሌ ሰላም ነው አይደለ?
እንዴት ነው? ሰላም ናችሁ?
ይኸው ማግኘት ይቻላል ዘመነን።
አዎ፣ ዘሜ እንዴት ነህ?
ወርቅዬ እንደምን አለ የኔ ጌታ፣ ደህና ነህ ወይ?
ዘምዬ ሰላም ነው? እንዴት ነው?
እግዚአብሔር ይመስገን ደህና ነኝ። አንተ ደህና ነህ?
በጣም በጣም ነው የተደሰትኩት። በጣም ነው ደስ ያለኝ። ዛሬ ሰለሞን ክፍሌ የኔ የአባቴ ልጅ ነው። ሰለሞን ክፍሌ ወርቅነህ ክፍሌ ነን አይደል?
አዎ፣ ሁለታችሁም ክፍሌ ክፍሌ።
ዛሬ አንተን በማቅረቡ በጣም ተደስቻለሁ። ዘምዬ በጣም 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 ደስ ብሎኛል።
ያ
አንተ በጣም ጥሩ አርቲስት፣ እንቁ እምቡጥ ጽጌረዳ፣ ልክ ጽጌረዳ እየፈካ እያለ ነው እንዳጋጣሚ በመሀል ያው ባለው ሁኔታ አገር ለቀህ የወጣኸውና ስለዚህ አሁንም በጣም ጥሩ በጥሩ ሁኔታ ነው ያለው ዘምዬ፣ በጣም ደስ ብሎኛል።
እስቲ እንደ ታናሽ ወንድም እንዴት ነበር ያኔ?
አመሰግናለሁ ወርቅዬ።
እናንተ ከፍ ትላላችሁ መቼስ፣ እንደ ታናሽ ወንድም ዘመነ እንዴት ነበር ባህሪው፣ እንቅስቃሴው እንዴት ነበር?
አዎ
በወቅቱ የነበረው ነገር ወደ ኋላ ልመልስ እስቲ ጋሽ
ሶልዬ፣ የዘመነ አመጣጥ በቃ እንደ አዲስ ቅጥርም እንደ አዲስ እንደ ተለማማጅ ሆኖም አይደለም የመጣው።
ወርቅነህ።
ዘመነ ማለት ራሱ በቃ በተፈጥሮ ሙዚቀኛ ነው ማለት ትችላለህ። መጣ ዘመነ በቃ ወዲያው ወደ ኦርኬስትራ ውስጥ ነው ወደ ልምምድ ነው የገባው። ያው የሰራትንም ዘፈን አውቃታለሁ፣ ሸግዬ የምትል ቆንጆ ዘፈን ነበረችው። እሷን ይዞ ወዲያው ነው ያው ካሉት አርቲስቶች ጋራ በእኩልነት የተቀላቀለው።
እውነት ነው።
እና ዘሜ ማለት በጣም ጥሩ ጸባይ ያለው ቆንጆ ልጅ፣ ደግ፣ በጣም ደግ የነበረ ልጅ ነው።
በጣም ጥሩ ጋሽ ወርቅነህ፣ እንደው ምናልባት እንደው ወደኋላ እዛን ጊዜ የሚታሰብህ ወይም ዛሬም ትዝ የሚልህ ገጠመኝም ካለ እንደው ከዛሬ እንግዳዬ ጋር ከዘመነ ጋር ያሳለፋችሁትን ጊዜ እንደው አንድ ነገር ብጥልልን ደስ ይለኛል።
Hello sir። አዎ አዎ። ወይ ምን እኔና ዘመነ ያላሳለፍነው ጊዜ የለም። በ14ቱ ክፍላተ ሀገር ስንሄድ ብዙ ትዝታዎች አሉን፣ ብዙ ጥሩም ነገሮች አሉ። አንዳንድ ደግሞ ትንሽም ቅር የሚያሰኙም ነገሮች አሉ። በእርግጥ እኛ ያሳለፍናቸው በጣም ጥሩ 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 ህይወቶች ነበሩ። ለምሳሌ አሁን እኛ አንድ ጥፋት ብናጠፋ ጋሽ ጥላሁን እሱን ና አንተ ጎጃሜ ና ብሎ እሱንም ተቆጥቶ እኔም ካጠፋሁኝ አንተ መንዜ ና ብሎ የሚቆጣንና የሚመክረን ተፈራ ካሳ፣ ጋሽ ተፈራ፣ እሳቸው ራሳቸው እኛን ሁሉም በቃ የነበሩት ለወጌሻው እኛን በምክር ነው። በቃ ብዙም ይሄን ያክል እኛ ወደ ጥሩነቱ እንጂ የሚያክል ብዙም ችግር የነበረበት ጊዜ አልነበረም። ሶልዬ
በጣም ደስ ይላል ጋሽ ወርቅነህ። እስኪ ምናልባት ዘመነም የሚቀበልህ ወይም የሚያስተላልፈው ነገር እድል ልስጠውና እንሰነባበታለን። እባክህ ምንድን ነው እስኪ ጋሽ ወርቅነህን ሳናሰናብተው የምትለው አጸፋ ካለ?
ወርቅዬ
ምን አልከኝ? ትንሽ ዝናብ እየጣለ ትንሽ እንትን አለብኝ።
አዎ፣ አይ ዘመነን ጋብዤው ነው፣ ለአንተ የሚያስተላልፈው ነገር ካለ አጸፋ ካለ እድል ልስጠው ብዬ ነው።
እሺ እሺ። አዎ፣ አይ የዘሜን አሁን አንድ ቆንጆ የምወደው ዘፈን አለ፣ ሰው ይስማ ጉዴን ይፍረደኝ እያየ የሚለውን የዘሜን እሱን ጋብዝልኛለህ ሶልዬ፣ በጣም አመሰግናለሁ።
እሺ ጋሽ ወርቅነህ እጅግ በጣም ነው የምናመሰግንህ፣ ስላገኘን ደስ ብሎናል።
እሺ እሺ እሺ፣ የኔ ጌታ በጣም
Thank you ወርቅዬ፣ አመሰግናለሁ ወርቅዬ።
እሺ እሺ።
እሺ።
ኑርልኝ ወንድምዬ።
በተለይ እንግዲህ ጋሽ ወርቅነህ ያው ብዙ አብሮ ያሳለፈ ሰው ነውና ብዙ ነገሮችን ያነሳው ነው።
ክፍሉንም አለማማጄ እሱ ነው። ጌታቸው ተካ፣ እሱ መንበረ በየነ ናቸው ያላመዱኝ።
ደስ ይላል። ስለዚህ የጠየቀው ጥያቄ አለ። ምናልባት እንግዲህ እኔ የያዝኩትን ሙዚቃ አለ እንግዲህ እሱ ሸፍነውም እንደሆነ አላቅም፣ ግን በአጠቃላይ እኛ ከጨዋታችን ጋር እያዋዛን እንሄዳለን። አሁን ያነሳነውን ጉዳይ ቀደም ሲል የተለያዩ ክፍሎች በተለይ ጦሩ የሚባለውን ክፍል ስናስብ የተለያዩ እዞች አሉ፣ የተለያዩ ኦርኬስትራዎች አሉ በጦሩ ስምና ፉክክሩ እንዴት ነበረ የምታሳዩበት? በተለይ ጦሩ ግንባር ድረስ ሄዶ የመቀስቀስም ነገር ስላለ እሱን ጋር ጨዋታችንን ጀምረን ነበረ ስልክ ያስገብተን የተቋረጠው ዘመነ።
እንግዲህ ወደ ጦር ግንባር ስንሄድ ወታደራዊ ዩኒፎርማችን አሟልተን ነው ለብሰን የምንሄደው። ከዛም እዛ ጦሩ ጋር እንደደረስን በጄኔሬተር ነው፣ በየበረሃው ላይ ጄኔሬተራችንን አስነስተን ነው ራቅ እናደርገውና ጄኔሬተሩን፣ ከዛ ኦርኬስትራውን መሳሪያውን ይገጥማሉ። ተወዛዋዦቹ ሁላችንም በቃ
በጣም የሚገርም ነው።
ያለንን ሙዚቃ አንድም ሳይቀር ነው። በአጋጣሚ እኔ በደረስኩበት ጊዜ የፍቅር ዘፈን መዝፈን ይቻል ነበር ለጦሩ። ምክንያቱም ጦሩ ይመስለኛል በቀይ ኮከብ ጊዜ ውጊያውን ምናምኑን ለኛ ተውልን፣ እናንተ የቤተሰብ ናፍቆት ምናምን ስላለብን አጫውትን አይነት ያለበት ወቅት ነበረ መሰለኝ።
እሱን አጫውቱን።
ጦሩ
ስለዚህ የዚህ ጥያቄ ምላሽ አግኝቶ
አግኝቶ እኛ የፍቅር ዘፈን እንጫወት ነበር እንደ ልብ፣ ያው የአብዮታዊ ዘፈኖቹ እንዳሉ ሆነው ማለት ነው። በተጨማሪ ግን የፍቅር ዘፈኖች ቅድም ያላቸውን እነ ሸግዬ ምናምን እንጫወት ነበር፣ እና አይኗን ወዳጄ እንጫወት ነበር።
እስቲ እንደው እንግዲህ አንተ ያለህበት ክፍል ቀደም ሲልም እንዳልኩት ፊት የክብር ዘበኛ ነው የሚባለው፣ በኋላ በደርግ ጊዜ የማዕከላዊ እዝ ተብሎ ነበረ የሚጠራውና እዛ ውስጥ ደግሞ እንደተባለው በጣም ፈርጥ የተባሉ ከዋክብት የሚባሉ ድምፃውያን ናቸው። እንግዲህ እነ ብዙነሽ በቀለ፣ እንደው ብዙዬን አሁን ሳነሳት እኔ ራሴ በቃ እንትን ይለኛል። ስራዎቿ በተለይ ለኢትዮጵያ ዘመናዊ ሙዚቃ ፈርቀዳጆች ናቸው አይደል? እና ከነሱ ጋር አብሮ የመስራቱ ነገር፣ ትብብሩ፣ ፍቅሩ እንደው ይኸው እያየናት ነው ብዙዬንም እና ለክፍሉ እንደ እናት የምትመሰል ነበረች አይደል?
በጣም በጣም።
እስቲ እባክህን።
ብዙዬ ደግ ሰው፣ ቅን አሳቢ፣ ሁሉን አበረታች። ያው እንግዲህ ቅድም ወርቅነህም ጠቅሶታል። እኛ ልጆች ነን፣ እናጠፋለን፣ በእውነት እናጠፋለን። አሁን ላይ ሆኜ ሳስበው ብዙ ነገር ነው ጥፋት የምናጠፋው። እናረፍዳለን፣ በአግባቡ የኦርኬስትራውን ልብስ በአግባቡ አንይዝም። የሚቴሪ አለባበሳችን እንደ ዝም ብሎም ሊሆን ይችላል። ያ ሁሉ በጣም እንትን ይላል። አለቆቻችን ያስቆጣቸዋል። አለቆቻችን ትልልቆቻችን ናቸው፣ ይቆጣሉ ምናምን እንፈራቸዋለን።
መስመር እንድትይዙ ነው መቼስ በቃ።
አዎ ታዲያ ብዙዬ የዚህ ጊዜ አይዟችሁ ለእናንተ ብለው ነው፣ እንትን አትበሉ፣ አጥፉ፣ አታርፍዱ እያለች በጣም ትመክረናለች። ጥሩ እናት ብዙነሽ በቀለ ማለት እና ብርቅዬ የሆነች አርቲስት best፣ በቃ ድምጿ perfect anytime በቃ መድረክ ላይ በወጣችበት ጊዜ ምንም በቃ ድምጿ ያው እዛ ካሴት ላይ አልበም ላይ የሰማኸውን ድምጿን ቁጭ የምታደርግ ድምፃዊ ተጫዋች ነች።
ጋሽ ጥላሁንም እናያይዘው እንግዲህ ጋሽ ጥላሁንም አለ አብሮ።
ጥላሁን ያው ስለ ጥላሁን ብናገር
አዎ አዎ፣ ጊዜ አይበቃኝም። ብዙ ነገሮች አሉ።
ሁሉ ያው ስለ ብዙዬም ቢሆን ህዝቡ ያውቀዋል።
አዎ አዎ።
ግን ስለ ጥላሁን ብዙ ስለተባለ በማለፍ ነው። ጥላሁን ጥሩ አባቴ ነው። በተለይ ለኔ ልጄ ነው የሚለኝ፣ ያልወለድኩት ልጄ ነው የሚለኝ። ወደዋለሁ፣ አከብረዋለሁ።
እስቲ እንደው ወደ አንድ ስራ ደግሞ ልሄድ ነው። እንግዲህ ከክቡር ዘበኛ ወይም ማዕከላዊ እዝ ውስጥ ባለህበት ጊዜ ደግሞ ካሴት የማሳተም ነገር መጣ 1977 ላይ መሰለኝ መጀመሪያ ካሴትህን ያወጣኸውና በዛን ወቅት ደግሞ በርካታ በተለይ እነ ሂሩት በቀለም እነ ጥላሁንም እነ ብዙነሽም ራሱ ጦሩ ነበር የሚያጅባቸው፣ የጦሩ ኦርኬስትራ ነበር የሚያጅባቸውና እንዴት ነው ወደ ሮሃ ባንድ ሄደህ ሮሃ ባንድ ሊያቀናበርልህ የቻለው?
አዎ አዎ
ፍቃድስ እንዴት አገኘህ? ምክንያቱም ጦሩ ክፍል ውስጥ ነው ያለው፣ ክብር ዘበኛ ማዕከላዊ እዝ ነው የሚያጅብህ አንተን። ከዛ አልፈህ ሄደህ ካሴትህን በሮሃ ባንድ ልታቀናበርበት የቻልክበት ምክንያት ምንድን ነው? አልተከለከልክም?
አዎ መጀመሪያ እንትን ክልክል ስለሆነም ነው እነ ጋሽ ጥላሁንም እነ ብዙዬም ከማዕከላዊ እዝ ጋር ብቻ ይሰሩ የነበረው። እና በዛን ጊዜ ጋሽ ጥላሁንም በሆነ አጋጣሚ ትንሽ ችግር ነበረበት ካለቆች ጋር እና ክፍሉን እየለቀቀ የሄደበት ወቅት ነበረ። ብዙዬም ያው የእድሜ ጉዳይ ነው፣ ወደ ጡረታ ምናምን እየተቃረበች ያለችበት ጊዜ ነው እና የወጣቶችን እንትን ለማለት ማበረታታት ይፈለግ ነበረ እና በዛ ጊዜ ኮርኔል ኃይሉ ካሴት እንድናወጣ
ኮሎኔል ኃይሉ በነገራችን ላይ የፈለቀ ኃይሉ አባት ናቸው።
የፈለቀ ኃይሉ አባት ናቸው።
ተመልካቹን በደንብ እንዲረዳ ስለፈለግኩ ነው።
የቅድሙን ሙዚቃ አይኗ ነው ወዳጄ የሚባለውንም የማዕከላዊ እዝን የመጀመሪያው አቀናባሪ እሳቸው ናቸው።
ኮሎኔል ኃይሉ ወልደ ማርያም የፈለቀ ኃይሉ አባት።
አዎ
እሺ እባክህን ጨዋታህን ቀጥል።
እና ኮርኔል ኃይሉ እንደዛ ካሴት እንድንሄድ እንድናወጣ ድምጻችሁን ተጠቀሙበት፣ ካሴት አውጡ ምናምን እንትኖችን ነጋዴዎችን አምጧቸው ወደኛ ነው ይዣቸው መጣሁ ማለት ነው። ከዛ በኋላ
ሄድክ ወደ ሮሃ ባንድ።
wow መጀመሪያ ነጋዴዎችን ይዤ መጣ። ነጋዴዎቹ ነገሯቸው፣ በግልጽ ነገሯቸው። እኛ መስራት ዘመነ ማለት አዲስ ድምፃዊ ነው። ዘመነን ይዘን ከማዕከላዊ እዝ ጋር አያዋጣም።
ስለዚህ
ጥላሁንን ይዘን ከማዕከላዊ እዝ ጋር ያዋጣል። ብዙነሽን ይዘን ከማዕከላዊ እዝ ጋር ያዋጣል። ዘመንን ግን ይዘን አያዋጣንም። ስለዚህ ህዝቡ በአሁን ሰዓት ከሚፈልገውና የህዝቡ ልብ ውስጥ ካለ ባንድ ጋር ከሮሃ ጋር መስራት አለበት ብለው ነገሯቸው። አሁን እሳቸው ማመልከቻ አስገባ አሉኝ። ማመልከቻ አስገባሁ። ያን ይዘው ወደ ጀነራል የክፍሉ ዋናው አዛዥ የማዕከል ወደዛ ሄደ ማለት ነው። እኔ አልቀረብኩም፣ ራሳቸው ናቸው ያቀረቡልኝ።
ኮሎኔል ኃይሉና ውቤሻው ስለሺ።
በጣም ምርጥ ሰው ናቸው። አዎ ደስ ይላል።
ውቤሻው አዎ ሁለቱ ናቸው ወስደው ያቀረቡልኝ።
እንዲፈቀድልህ ነው ሁሉ።
ከዛም መፈቀዱን መተው ነገሩኝ። ውቤሻው ስለሺ ውቤ ነው የምላት እና እንደዛ ተፈቀደልኝ።
መፈቀዱ ተነገረ፣ ደስ አለ።
በጣም ደስ አለኝ። ሄጄ ሰራው። ከዛም አንድ ከአንዴም ሁለቴ ሮሃ ባንድ
ሮሃ ባንድን አገኘ። እዚህ ጋር እንያዘው ጨዋታውና ስልኩን ተቀብለን ጨዋታውን ከዚህ እንቀጥላለን። ከሮሃ ባንድ ጋር ያለውን ነገር። Hello hello፣ ጤና ይስጥልኝ። Hello፣ በመስመር ላይ ስልኩ ተቋርጧል። እኛ ጨዋታችንን እንቀጥል። ስለዚህ ሮሃ ባንድ ጋር እንግዲህ እንዳልከው በዛን ወቅት በጣም የገነነ ነው። በጣም ብዙ ድምፃውያን ከሮሃ ባንድ ጋር የሰሩበት ጊዜ ነው 77 ዓመተ ምህረት ላይ። ስለዚህ ሄድክ እዛ።
አቤና ይልማ ገብረአብ ሮሃ ባንድ ማለት በቃ ያኔ
ምኑ ጠፍቶ ሁሉ በእጄ ሁሉ በደጄ ነው።
በቃ
አበበ መለሰም እጄ ላይ ነው። ይልማም አለ፣ ሮሃ ባንድ አገኘ።
ይልማም አለ። ሮሃ ባንድ ጋር ተገናኘን። እነዚህ ስራዎች ተሰሩ ማለት ነው።
እስቲ አንድ ሙዚቃ ልጋብዝ ነው። እኔ ከዚህ ከስራዎች ውስጥ የመጀመሪያውን በተለይ ዛሬም ድረስ ብዙ አድማጮች ብዙ የሙዚቃ አፍቃሪያን ከጆሮአቸው ሰንብቷል እና ድምጽህንም ትንሽ እናሰማና በድምጽ የተቀናበረውን እንጋብዛለን እባክህን። በተለይ እቺ ፍቅር እጣ ሆኖ የጽጌ ገብረ አምላክ ድርሰት ነው።
ጽጌ ገብረ አምላክ አዎ፣ ግጥምም ዜማም እሱ ነው።
በጣም ይገርማል። ያጀበው ሮሃ ባንድ ነው። እስቲ በትንሹ እባክህን ዘመነ።
እሺ። ፍቅር ዕጣ ሆኖ ከወጣልን በእኔም ባንቺ ሙሎ ካደረልን ናፍቆት ቤት ሲሰራ ሲጠናብን ምነው መተያየት ምነው መተፋፈር በረታብን ምነው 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 መተያየት በረታብን ምነው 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 መተፋፈር በረታብን መውደድ እያለብን።
እስቲ ይሄንን ዘፈን ተጋበዙልን እባካችሁን ተመልካቾቻችን።
ፍቅር ዕጣ ሆኖ ከወጣልን ለእኔም ላንቺም ውሎ ካደረልን ናፍቆት ቤት ሲሰራ ሲጠናብን ምነው መተያየት ምነው መተፋፈር በረታብን ምነው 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 መተያየት በረታብን ምነው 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 መተፋፈር በረታብን መውደድ እያለብን። ጀንበር ገብታ ወጣች መውደድ እያለብን ጀንበር ገብታ ወጣች መውደድ እያለብን እንደተፈራራን ፍቅር እንደጸናብን እንደተፈራራን ፍቅር እንደጸናብን ማን ቀድሞ ሊናገር ስለ መውደድ ደፍሮ ማን ቀድሞ ሊናገር ስለ መውደድ ደፍሮ መተላለፍ እንጂ አንገት አቀርቅሮ መተላለፍ እንጂ አንገት አቀርቅሮ ለማን ሲባል ነው አሃ ምነው መደርደር ልቤ ያደረ አሃ በሰው መንደር ዘመድም ይስማ አሃ ነይ እንምከር ስንነፋፈቅ አሃ ለምን እንደር እቴ ልባችን አሄ ፈልጎ ፍቅር አሃ እንቀበለው አሄ አናሰንፍር። ፍቅር ዕጣ ሆኖ ከወጣልን ለእኔም ላንቺም ውሎ ካደረልን ናፍቆት ቤት ሲሰራ ሲጠናብን ምነው መተያየት ምነው መተፋፈር በረታብን ምነው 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 መተያየት በረታብን ምነው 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 ምነው።
1977 ዓመተ ምህረት ነው እንግዲህ ካሴት የወጣው። በነገራችን ላይ እንግዲህ ለሁሉም ሰው እንደ ድርሻው እንደ credit ኡ እየሰጠን እንድናልፍ ስለፈለኩ ነው። ዓመተ ምህረቱ 77 ዓመተ ምህረት ነው በኢትዮጵያ አቆጣጠር። ሮሃ ባንድ ነው ያጀበህ።
አዎ።
ዜማውና ግጥሙ የጽጌ ገብረ አምላክ ነው ብለን ነግረናል።
የጽጌ ገብረ አምላክ
እንግዲህ በጣም ነበር የሚደመጠው ካሴት።
አዎ፣ እቺ ዘፈን በተለይ ትወደድ ነበር።
ስለዚህ በጣም የልብ ልብ ተሰማ። ከሮሃ ባንድም ጋር መስራት መቼስ በወቅቱ ትልቅ ክብር ነውና ትልቅ ባንድ ነውና የራስህንም የሙዚቃውን ጥንካሬህን ያወቅበት ጊዜ ነው ብዬ አስባለሁ። ዘመነ።
አዎ ልክ ነው፣ እውነት ነው።
ማን ነበር ያሳተመልህ?
ዜድ ሙዚቃ ቤት ጋሽ ዘሚካኤል ጋሽ ዘሚካኤል ነው አቤት?
ዜድ ሙዚቃ ቤት። አዎ። ተከፈለ በደንብ? ክፍያው ተከፈለ በደንብ?
አዎ፣ በወቅቱ የተጀመረው በ2000 ብር ከፈለኝና ከዛ ገበያ ላይ ሲውል ደስ ብሎኛል ብሎ እንደገና ሌላ 2000 ብር ጨመረልኝ።
አዎ። በዛን ወቅት እንግዲህ 2000 4000 ብር ማለት ነው። ትልቅ ብር ነው።
በጣም ብዙ ብር ነው። በጣም ብዙ ብር ነው።
በነገራችን ላይ ስንት ካሴት ሰራህ ዘመነ? እኔ ሶስት ብቻ ብዬ ነበር የማስበው።
አምስት ነው። ሁለቱ ጭራሽ ስላልተሰሙ ስለዚህ ነው የማላነሳቸው። ስለዚህ ነው እንጂ አምስት አልበም አውጥቻለሁ።
አምስት አምስት ካሴቶች ማለት ነው። የካሴት ስራዎች አምስት ናቸው።
አዎ አምስት ናቸው።
ስለዚህ ሮሃ ባንድ ምን ያህል ጊዜ ነው ያጀበህ? የመጀመሪያው ካሴት ላይ ሮሃ ባንድ ነው።
ሁለት ጊዜ።
ሁለተኛውም ሮሃ ባንድ ነው።
ሮሃ ባንድ።
ከዛ በኋላ ሶስተኛው ካሴትህ?
ሶስተኛው ካሴቴ ከአክሊሉ ስዩም ጋር እየተረዳዳን እኔ ራሴ ነኝ።
ይሄን ለማንሳት የፈለግኩት ኦርጋን እንደምትጫወት ለማንሳት ፈልጌ ነው።
አዎ አዎ፣ እጫወታለሁ።
እሺ።
የ keyboard እጫወታለሁ በተወሰነ መልኩ። እኔ ያህል በጣም እንደ አሪፎቹ አይደለሁም። ያው ዝም ብዬ ራሴን ለማጀብ ያህል አንዳንዴ እንደዛ እጫወታለሁ።
ስለዚህ ሶስተኛውን ከአክሊሉ ስዩም ጋር
አዎ ሆነን በአብዛኛው ራሴ ነኝ እንትን ያልኩት። አክሊሉ ያው ይመራኛል፣ ነፍሱን ይማር፣ በጣም ጥሩ ወንድም።
አራተኛውስ?
አራተኛውን ከዳንኤል ወልደ ገብርኤል ጋር ዋሽንግተን ዲሲ no ሎስ አንጀለስ ላይ ነው የሰራነው።
አምስተኛውን ከኤልያስ መልካ ጋር።
አምስተኛው ከኤልያስ መልካና ከዳዊት ጥላሁን ጋር።
ደስ ይላል።
አዎ።
እስቲ አንድ ስልክ እንቀበልና ጨዋታችንን ከዚህ እንቀጥላለን። Hello፣
Hello hello፣ ጤና ይስጥልኝ።
ጤና ይስጥልኝ። እስቲ እንተዋወቅ። ማን እንበል? ከየት ነው የሚደውሉት? የኔ ጌታ?
ከዚህ ከልደታ አካባቢ ነው፣ ከአዲስ አበባ።
እሺ፣ ማን እንበል?
ሳሚ ተቀበል በቅጽል ስሜ ወይም ሳሚ።
ኦ ሳሚ ተቀበል። እንዴት ነህ ሳሚ?
በጣም ደህና ነኝ፣ እግዚአብሔር ይመስገን።
መቼስ በመቀበል በዛ ድምጽህ ዛሬ ደግሞ ዘሚን እንግዲህ ይኸው ማግኘት ይቻላል።
በጣም በጣም። እሺ እሺ።
ሳሚዬ እንዴት ነህ?
ዘምዬ እንዴት ነህ?
ደህና ነህ ወይ?
እግዚአብሔር ይመስገን። ዘምዬ ሰላም ነው ሁሉ ነገር?
ደህና ነኝ። ፀሐዬ ባለቤትህ፣ ልጆች ደህና ናቸው?
ሁሉም ሰላም፣ ሁሉም ሰላም። ይኸው እያዩ ነው እነሱም።
ኦ ሰላም በልልኝ።
እስቲ ሳሚ እንግዲህ ዘመነ በተለይ በርካታ ስራዎቹ ዛሬም ድረስ የማይረሱ ናቸው። አሁን ደግሞ ከረጅም የባህር ማዶ ቆይታ ወደ ሀገር ቤት መጥቷልና እንደው ያለህን ስሜት እስቲ ግለጽልን።
Okay ዘመንዬን እንግዲህ እኔ የማውቀው 1982 እኔ ምድር ጦር ሙዚቀኛ ተቀላቅዬ ነበር ገብቼ ነበር እና በዛም ጊዜ ነው እኔ ወደ ከማዕከላዊ ዞች ጋር አንዳንዴ ስራ በምንሰራ ሰዓት በዛ ሰዓት ነው የማውቀው።
እሺ።
እና ከዛም በፊት ደግሞ ያው በነበሩት ስራዎቹ እኔ ተማሪ ቤት ሆኜ እሱ በሚሰራቸው ስራዎች አውቀዋለሁ። እና more በአካል ያገኘሁት 1982 ላይ ነው እና እሱ 1982 ነው። እና ከሚገርም ነገር በጣም የሚገርም ልጅ ነው። ይሄ እንደ ታዋቂ ነኝ አይነት style የለውም። ሁሉንም በቃ ሁሉንም ሰው በእኩል ሰው የሚያይ ሰው ነው። እና እንግዲህ ደግሞ እግዚአብሔር ዛሬ ደግሞ በዛ አገናኝቶናል። እኔም እንግዲህ በዛው በ art ውስጥ ሆኜ ተገናኝተናል።
አዎ
እንግዲህ ያው እያየን ነው እንግዲህ ያለውን ነገር።
ምንድን ነው የተለየ ነገር አለው ብለህ ታስባለህ? ዘመነ በተለይ አሁን የሙዚቃ መሳሪያም ይጫወታል እንደተባለው ወደ አምስት የሙዚቃ ስራዎችንም አቅርቧልና እንደው አሁንም ወደ ሀገር ቤት የመጣበትን ጉዳይ ለመጠየቅ ዳር ዳር እያልኩ ነው። መቼስ እዚሁ ከጥበብ ባህር መቅዳቱ ይሻላልና እንደው የምታውቀውን ብታጫውተኝ ደስ ይለኛል። ዘመነንም ይኸው እያደመጠ ነው።
እሺ ያው ዘምዬ እንግዲህ ያው ተዘጋጅቶበታል። እንግዲህ ሚስጥር ላውጣ ነው፣ ሚስጥር አውጣ እያልከኝ ነው ሰሌ።
ችግር የለውም።
ሚስጥር ላውጣ። አዎ እንግዲህ አንድ ሁለት ሶስት ስራዎች ላይ እየገባሁ አብረን ለመስራት ተነጋግረናል እና እነዛ ስራዎች ላይ ነው ያለው አሁን ባለበት ነገር ማለት ነው።
እውነት ነው።
እና አሁን ዜማዎቹን already ስቱዲዮ ላይ ገብቷቸዋል። እኔም ገብቼለታለሁ። እንግዲህ ቪዲዮውን ደግሞ አጠናክረን ሰርተን ለህዝብ እናቀርባለን ብለን እናስባለን።
በድምጽ ነው ያንተም በድምጽ በመቀበል ነው። አንተ እንግዲህ ያው ሳሚ ተቀበል የሚል ነገር ነው እንግዲህ ቅጽል ስምህም
አዎ አዎ አዎ።
በመቀበል ደስ ይላል። ስለዚህ ለዘመነ እድል ልስጠውና እንሰነባበታለን እዚሁ አየር ላይ እያለ።
ሳሚዬ በጣም አመሰግናለሁ።
እሺ ዘምዬ፣ እኔም በጣም ነው የማመሰግነው ዘምዬ፣ በጣም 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 አመሰግናለሁ።
በዚህ አጋጣሚ ከሳሚ ባለቤት ከፀሐዬ ጋር ባናቶ የሚባል ክለብ ውስጥ እኔ ኃይልዬ እሷ ሆነን ደግሞ እንሰራ ነበር ከባለቤቱም ጋር
አዎ ነው።
እዚሁ ነው፣ እዛው እስራኤል አዲስ አበባ።
እዚሁ አዲስ አበባ ወደ መጨረሻዎቹ ከመሄዴ በፊት።
ደስ ይላል፣ ደስ ይላል። ስለዚህ ለባለቤትህም ይድረስ እያልክ ነው።
አዎ ሰላምታ አቅርብልኝ ለፀሐዬ።
እሺ እሺ፣ በጣም አመሰግናለሁ።
እናመሰግናለን ሳሚ፣ እግዚአብሔር ይስጥልን።
እሷም ሰላም እያለች ነው።
እናመሰግናለን ሳሚ።
እሺ እሺ፣ አመሰግናለሁ።
እሺ እሺ ጌታ፣ እንግዲህ ወደ ማጠቃለሉ እየሄድን ነው።
እሺ
በተለይ አሁን የምትኖርበት ሀገር እስራኤል ሀገር ነው።
አዎ ቴል አቪቭ ነው የምኖረው።
እዛው ቴል አቪቭ
ቴል አቪቭ አልወጣም ከቴል አቪቭ።
እንደው አሁን ለምንድን ነው የመጣኸው? እንግዲህ ናፈቀህ ዘመድ ወዳጅ ነው ምንድን ነው ተልእኮም ይኖረዋል ብዬ አስባለሁ። እዚሁ ጥበብ ባህር ውስጥ ከዜማም ከግጥም ደራሲዎች ጋርም በቅርብ የመገናኘቱም ነገር ስላለ ይመስለኛል አይደለ?
አዎ አንድም እሱ ነው። ሁለት ትንሽ እህታችን አሁን ዘፋኝ ሆናለች፣ ኬረን መለሰ ትባላለች። እሷ ከወንድሜ ነህ አሰፋ ጋር ሲጋቡ፣ አዎ በዚህ አጋጣሚ ነው እኔም አቤም ሁላችንም ነው የተገኘ ነው።
ሰምቼዋለሁ።
አጋጣሚ አቤ ትንሽ የቤተሰብ እንትን ስላለበት አዎ ነው የተጋቡት እና አቤ ወዲያው ቸኩሎ ሄደ ማለት ነው ከሰርጉ በኋላ።
ከወንድሜ አሰፋ ጋር
እኔ ትንሽ ቆየሁ። እነዚህን ስራዎች አሁን ሳሚ ያላቸውን አንድ ሶስት አራት ነገሮች እነሱን ለመጨረስ እዚህ ቆይቻለሁ።
ደስ ይላል። በነገራችን ላይ ወንድሜ አሰፋ እሱም ጎበዝ የሙዚቃ አቀናባሪ ነው።
ጎበዝ አቀናባሪ፣
ስለዚህ ኬረንም ትንሽ እህታችሁ እሷ ገባት ተቀላቀለ ሙዚቃ ውስጥ፣ እሱም የሙዚቃ ቤተሰብ ውስጥ ማለት ነው።
እሷም ዘፋኝ ሆናለች። የአቤ ልጅም ደግሞ ቤቢሹ እሱም ደግሞ ጎበዝ ዘፋኝ ነው። በጣም ጥሩ ድምፃዊ ነው።
በጣም ይገርማል። ስለዚህ ማን የሰራቸው ሙዚቃዎችን ታዲያ ማን ነው የሚሰራልህ?
እንግዲህ አንደኛውን የሚሰራልኝ ኢዩኤል ነው። ኢዩኤል ይሰራልኛል። ሁለተኛውን ደግሞ ዶክተሬ ነው የምንለው። ዶክተሬ
አዎ ዶክተሬ፣ አዎ
ዶክተሬ ደግሞ እንደ ዶክተሬ ጋር አንድ ሶስት ዘፈኖች አሉኝ። ኢዩኤል ጋር አንድ ሙዚቃ አለኝ።
ደስ ይላል።
እነዚህ
ስለዚህ እነኝህን ሙዚቃዎችን እንግዲህ ጨርሰህ ለመሄድ ነው።
እንደዛ ነው እንግዲህ ሀሳቤ በእግዚአብሔር እርዳታ።
ደስ ይላል። እንግዲህ እግዚአብሔር እንዲረዳ ነው እኛም የምንፈልገው ስኬታማ እንድትሆን።
አሜን። በአምላክ
ስለ ቤተሰብ ትንሽ እናውራ። ቀደም ሲል እናትና አባትህንም እያየሁ ነበረ እዚሁ ላይ አቶ
መለሰ በላይ መለሰ
መለሰ በላይ እና እማማን ደግሞ እንተዋወቃቸው፣ ወይዘሮ አጸደ ዘለቀ።
አጸደ ዘለቀ አጸደ ዘለቀ
ስለዚህ አሁን
ሁለቱም የሉም።
በህይወት የሉም፣ ግን ያው ወላጅ መቼስ አሻራው ትዝታው መቼም ያው መሰረት ናቸውና ነው። እነኚህ ልጆች ናቸው፣ ሁለት ናቸው፣ አራት ናቸው ልጆች፣ አራት ናቸው።
እነዚህ ልጆቼ ናቸው። ሁለት አራት ናቸው። እነዚህ አራቱም እነኚህ አራት እዛው ነው የሚኖሩት።
ደስ ይላል፣ ደስ ይላል። እዛው እስራኤል ሀገር ነው የሚኖሩት።
አዎ
ስለዚህ ትቆያለህ ከዚህ በኋላ ስራዎችን እስክታጠናቅቅ ማለት ነው።
አይ ብዙ አልቆይም፣ ግን ያው እስኪ በተቻለ መጠን ቶሎ ቶሎ ጨርሼ መሄድ ነው የምፈልገው። ይሄ ደግሞ ኑሮ አለ እዛ ልጆች አሉ። እንደውም ይሄ ትልቁ ልጅ መቼ ነው የምትመጣው እያለ በዋትስአፕ ዛሬ ልጆች ዋትስአፕ ምናምን በቃ በጣም አሪፍ ናቸው።
በጣም እየጠየቀ። በነገራችን ላይ ዘመነ እንግዲህ ከኢትዮጵያ ከወጣ ቆየህ። መቼ ነው እንግዲህ እዛው ለውጡ ላይ መሰለኝ የወጣችሁት
አዎ እንግዲህ የወታደራዊ መንግስት ማብቂያው አካባቢ ላይ ቤተ እስራኤሎች እስራኤል ስትሰበስብ እኔ ጅጅጋ ላይ ነበርኩ።
ወደ እስራኤል ሀገር ስትሄዱ?
በፍቃድ ለእረፍት ወጥቼ ጅጅጋ ነበርኩ። ከዛ ድሬዳዋ በቀለ ሞላ ሆቴል መልእክት ደረሰኝ፣ በአስቸኳይ እንድትመጣ እህቴ ደወለች፣ ትልቅ እህቴ። እሺ ብዬ አውሮፕላን ቲኬት ቆርጬ መጣሁ ማለት ነው። ያኔ ፕሬዝዳንቱ ጠቅላይ ፕሬዝዳንት መንግስቱ ከስልጣን ከሀገር ወጥተዋል already።
ከሀገር ወጥተዋል።
ያን እዛው ነው በቴሌቪዥን ነው ያየነው። እና በአስቸኳይ እንድትመጣ አለችኝ። እሺ ብዬ ትኬት ቆርጬ በአውሮፕላን መጣሁ ማለት ነው። ከዛ NTO ይዤ ቤት ገብቼ NTO የሚባሉ ታክሲዎች ነበሩ ያኔ፣ አሁንም አሉ።
አዎ አሉ አሉ፣ ብዙም አይደለም እንጂ አሉ። ኤንቶ የሚባለው ድርጅት እንኳን በቱሪዝም ውስጥ ገብቷል።
ቆንጆ የታክሲ እና በዛ ወደ ቤት ሄድኩ ማለት ነው።
አዎ
ቤት ከገባ በኋላ እስረኛ አደረጉኝ ማለት ነው። ቤተሰቦቼ እህቶቼ እስረኛ ለምንድን እንዴ ልቀቁኝ እንጂ ልሂድ ምናምን ስላቸው no በቃ ጊዜው በጣም አስቸጋሪ ነው አንለቅህም። አቤ ደግሞ ከአረጋኸኝ ጋር ይልማ አረጋኸኝ አቤ አዋሳ እዛ ናቸው እና አቤን እሱን ያጣነው አይበቃንም እንዴ አንተንማ አንለቅህም አሉ።
ሐዋሳ ናቸው መሰለኝ። አዎ ትዝ ይለኛል። ሐዋሳ ሄደው ነበር። አዎ
ከዛ በቃ ከቤት እንዳልወጣ አረጉኝ።
ቤት ቁጭ ብዬ እያለሁ በቃ የትም አልሄድኩም። ለውቤ ሸዋ እንዴ ደወልኩላትና ውቤ አለቃዬ ናት። ውቤ እንዴት ነው ምናምን ሳት ነገሩ ሁሉ ጥሩ ስላይደለ ራስህን ጠብቅ አለችኝ። ራስህን ጠብቅ ልምጣ ምናምን መስሪያ ቤት ምንድን ነው ምናምን ስላት ራስ ባለህበት ራስህን ጠብቅ፣ ነገሮች ሁሉ ጥሩ አይደሉም፣ ራስህን ጠብቅ ባለህበት አለችኝ።
አይሆንም።
አለቃዬ ናት። ይሄን ከሷ ከተቀበል ከዛ ጠዋት ላይ ስነሳ ከእንትን የሆነ ጂፕ የእስራኤል ሀገር ወታደሮች የኛ ወታደሮች አበሾች መጥተው በቃ ይዘውን ኤምባሲ ከኤምባሲ እስራኤል ሀገር
በዛን አካባቢ ነው የሄዳችሁት ወደዛው። በጣም ይገርማል። ስለዚህ በዛን እንደሄድክ መቼስ አልቀረህም፣ ተመልሰህ መጥተሃል አይደለ?
ተመልሼ መጥቼ እቺን አልወለድም የምትል አልበም ከኤልያስ መልካ ጋር ሰርተናል።
ኤልያስ መልካ የቀናበረው ሲዲ
አዎ ከኤልያስ መልካ ጋር።
በጣም ይገርማል። እስቲ የመጨረሻ እንደው እንደ መሰናበቻም እንዲሆን ፈልጌ ነው ያዘጋጀሁትና በተለይ ህዝብ ለህዝብ ተብሎ የሙዚቃ ስራ ሲቀርብ እናንተ ደግሞ እንግዲህ ይሄ ህዝብ ለህዝብ 79 ላይ ነበረ እና ከዛ ደግሞ 82 ላይ ጦሩ ለጦሩ እያላችሁ እናንተ ደግሞ የአንድነት የሙዚቃ ቡድን ነው የተባለው፣ ግን ስያሜው እንደዛ ነው።
አዎ ጦር ለጦር አንድነት ነው ስሙ። አንድነት የአብዮታዊ ጦር ኃይሎች የኪነት ቡድን ነው። ህዝቡ ግን ጦር ለጦር ብሎ በቃ
ምክንያቱም ከተለያዩ የጦሩ ክፍሎች የተውጣጣችሁ ድምፃውያንና የሙዚቃ ሰዎች የተሰበሰቡበት ስለሆነ ነው እንደዛ ያለው።
የተወጣጣ ነው። አዎ እነ ታምራት ሞላ፣ ሂሩት በቀለ፣ ዳምጠው አሰፋ፣ ጌታቸው አስፋው፣ አረጋኸኝ ወራሽ፣ ዋሴ
አዎ አዎ፣ አረጋኸኝ እነ ቱቱ ያሉበት ነው።
ብዙ ናቸው። ይቅርታ ስማቸውን
በነገራችን ላይ መድረኩ የት ነበረ? ብሔራዊ ቲያትር አይደለም፣ ስብሰባ ጉባኤ ላይ ነው።
ጉባኤ አዳራሽ ነው።
የጉባኤ አዳራሽ ነው። እዛው ቤተ መንግስት አካባቢ ነው
አዎ እዛው ከቤተ መንግስቱ ቀጥሎ ከፓርላማው አጠገብ የሆነ ጉባኤ አዳራሽ የተሰራ አዲስ ነበረ። እዛ ነው ያ ነው መድረኩ።
ያቀረባችሁት።
አዎ
ስለዚህ በጣም ኦርኬስትራው ዘመናዊ ኦርኬስትራ ነው። ቅንብሩ በጣም የሚገኝ አይደለም። በጣም ደስ ይላልና እሱን እንጋብዛለን። ግን ከዛ በፊት ያው ጠቅላላ ሀሳብ ስንብቱን እናድርግና ነው እንግዲህ ይሄ ስድስተኛ ስራህን እንግዲህ ሙሉ አልበም ለማውጣት ነው
አይደለም ነጠላ ዜማዎች ናቸው። በየጊዜው ነው መለቃቸው። እያንዳንዱ ነጠላ ናቸው። አራቱም just ነጠላ ናቸው፣ ግን በየጊዜው ነው መለቃቸው።
እንደው አበበ መለሰ ተወዳጅ የዜማና የግጥም ደራሲ ነው። በተለይ ዜማ ላይ እንደው ለወንድሙ ምንም እንደው አያጋድልም፣
አዎ እንደውም እጄን ይዘኛል ነው የሚለው። ለምን እንደሆነ አላውቅም። እጄን ይዘኛል ነው የሚለው እና አቤ እሱንም ደግሞ እወድለታለሁ። እዚህ ደረጃም የደረሰው በዛ ነው። አድላቢ ቢሆን ኖሮ ላይሳካለት ይችል ነበር እና አያደላም።
ግን አይሰጥህም።
ይሰጠኛል። በፈለኩት ጊዜ አቤን አገኘው። አቤና እኔ ማለት በጣም አብሮ አደግም ጭምር ነን።
እዛው አንድ አካባቢ ናችሁ።
ሁሌም አብረን ነን፣ ተለያይተን አናውቅም። ስለዚህ የምፈልገው ነገር ሁሉ ከአቤ ያገኛለሁ። ያ ማለት ግን በቃ best የሆነውን መርጦ ለኔ ይሰጣል ማለት አይደለም። ከኤፍሬም ጋር ሲሰራ ኤፍሬም ጋር ቁጭ ብሎ የሚሰራ የሚመጣለትን ነው የሚሰራው። ከአረጌ ጋርም እንደዚሁ ከኔም ጋር እንደዚሁ እንደማንኛውም ዘፋኝ ቁጭ ብዬ በቃ የታየው ነው ለኔ የሚሰጠኝ።
ማለት እንደው ይሄን ላነሳ ያልቻልኩበት ምክንያት ይልማ ማለት ይልማ ገብረአብ የግጥሙ አባት ነው፣ አበበ መለሰ የዜማው አባት ነው።
አዎ
እና እንደው ምናልባት የቅርቡ ሰዎች ስለሆኑ እንደው የመጠቀሙ ነገር እንደ ልብህ የማግኘቱ ነገር ይኖራል የሚል ነገር ስላሰብኩ ነው። ዘመነ
አዎ፣ ግን እድል ጉዳይ ነው። እድል ጉዳይ ነው።
የእድል ጉዳይ ነው።
እድልህ ነው። እዛ ቦታ ላይ የመጣልህን ነው የምትቀበለው። ቁጭ ብለን እኛ እኮ ያረጋኸኝ ወራሽ ዘፈኖች ሲሰሩ እኮ ጉድ ብለናል። በቃ ዝም ብሎ ከሰማይ ይወርዳል ብቻ እነ ባደለሽ ውበት ምናምን ሲወርዱ በቃ ከሰማይ ሲወርዱ ስናይ በቃ ጉድ እንላለን።
መቼ ነው የምትሄደው አሁን?
እንግዲህ የሚቀጥለው ሳምንት ሄዳለሁ ብዬ አስባለሁ።
በጣም እንግዲህ ሁሉ ነገር እንዲሳካልህ እንመኛለን።
አዎ
አሁን የምንጋብዘውና እንደ መውጫ የምንጠቀምበት ዜማ እዛው አንድነት የሙዚቃ ቡድን መድረክ ላይ የተጫወትከውን ስራህን ነው የምንጋብዘው። በትንሹ እንጋብዝና እንሰናበታለን።
እሺ።
እዚህ ድረስ መጥተህ ይህን የመሰለ ጨዋታ ስላደረክ ከብዙ ጉዳይ እኛን አስቀድመህ ለእኛ እድል ሰጥተህ እዚህ ኢትዮጵያ ቴሌቪዥን የአሪቡ ፕሮግራም ላይ ስለተገኘ በተመልካቾቻችንና በኢትዮጵያ ቴሌቪዥን ስም ዘመነ መለሰ ከልቤ ነው የማመሰግንህ።
አዎ ሰለሞን ክፍሌ በጣም አመሰግናለሁ። ጋብዘህ ከምወደው ህዝብ ከጓደኞቼ ጋር እንድገናኝ ስላደረግከኝ በጣም እግዚአብሔር ይስጥህ። አመሰግናለሁ።
ያሰብከው ሁሉ ይሳካልህ።
አሜን።
በተከታይነት የአንድነት የሙዚቃ ቡድን በጉባኤ አዳራሽ በቀጥታ ከታንጋፋዎቹ ድምፃውያን ጋር የተጫወትከውን ከዛ ውስጥ የወሰድኩትን ለአንተም እንደ ትዝታ ለተመልካቹም እንደ ትዝታ ይሆናል። ተጋበዙልን። ሳምንት በሌላ እንግዳ ዳግም እንገናኛለን። በዚህ አብቅተናል። የፕሮግራሙ አዘጋጅና አቅራቢ ሰለሞን ክፍሌ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን እዚህ ላይ እሰናበታለሁ። ሰላም። ተጋበዙልን ሙዚቃውን።
ጉዴን ይፍረደኝ እያየ የኔን ጨርሶ ካገሩ ተለየ። መውደድ ፈረሳ ድራ ደራ ባይኔ ጀማሪ እንግዳ ገና በመሆኔ። ሰው ይስማ ጉዴን ይፍረደኝ እያየ የኔን ጨርሶ ካገሩም ተለየ። መውደድ ፈረሳ ድራ ደራ ባይኔ ጀማሪ እንግዳ ገና በመሆኔ። ከየት እንደመጣች ወዴት እንደምትሄድ ድንገት አየሁና አንዲት ልጅ በመንገድ፣ አንቺ ልጅ አልኩና አጠራኋት ታየችኝ። እሷም በፈገግታ አንተ ልጅ አለችኝ። እኔ አላውቅም ገና የማፍቀር እንደዛ፣ ግን ተሰማኝ ልቤ ለእሷ እንደተገዛ። ሲሉ መስማት እንጂ ከፍቅር እውቀት የለኝ፣ ለሁሉ አዲስ ነገር ገና ጀማሪ ነኝ። ሰው ይስማ ጉዴን ይፍረደኝ እያየ የኔን ጨርሶ ካገሩም ተለየ። መውደድ ፈረሳ ድራ ደራ ባይኔ ጀማሪ እንግዳ ገና በመሆኔ። ሳላውቃት ሳታውቀኝ በድፍረት ወደ እሷ ቀርቤ አናገርኳት፣ አጥጋቢ ነው መልሷ። ሰላምታ ሰጠኋት ሰላምታ ሰጠችኝ፣ በለዛ አንደበቷ ልቤን ነጠቀችኝ። አይኗ እየሰረቀኝ በአይኔ እየሰረኳት ስሜን ነገርኩና ስሟን ብጠይቃት በተራራው ማዶ ሰፈሯን ጠቁማኝ የሸኘኋት ወጣት መውደዷ ተሰማኝ።